አርዕስተ ዜና። በጋሞ ዞን በደረሰው የመሬት መንሸራተትና የጎርፍ አደጋ የሟቾች ቁጥር 48 ደረሰ።
ከውጭ ሱዳን የጸጥታው ምክር ቤት የፈጥኖ ደራሹ ኃይል በከተሞች ላይ የሚፈጽመውን የድሮን ጥቃት እንዲያወግዝ ጠየቀች።
ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናው ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮናል። ወደ ቀዳሚው ዜና አልፋለሁ። የብልጽግና ፓርቲ አቅጄ ያላሳካሁት የለም ያለውን ኢዜማ በመረጃ አስተባበለም። ይህ የሆነው ኢሳት ነጻ የህዝብ ሚዲያ ባዘጋጀውና የፖለቲካ ፓርቲዎች ለወጣቶች ያላቸውን የፖሊሲ አማራጭ አቅርበው በተከራከሩበት መድረክ ላይ ነው። መሳይ ገዛኸኝ።
የ2018ን ሀገራዊ ምርጫ አስመልክቶ የፖለቲካ ፓርቲዎች ወጣቶችን በሚመለከት ምን የፖሊሲ አማራጭ ይዘው ቀርበዋል፣ እንዲሁም በወጣቶች ላይ ምን ሰርተዋል ሲል ኢሳት ፈቃደኛ ሆነው የተገኙለትን የኢዜማና የብልጽግና ፓርቲዎችን አነጋግሯል። የብልጽግና ፓርቲ በወጣቶች ላይ ካስቀመጣቸው ፖሊሲዎች አንጻር አሳክቻለሁ ያለውን ጉዳይ ዶክተር ሌሊሴ ነሚ በኩል አቅርቧል።
ፓርቲያችን ብልጽግና ወጣትነት የሀገር ግንባታ ልብ ነው ብሎ ያምናል። እኛ የምንገነባው ትውልድ ተግቶ በመስራት ፈጥሮ በማደግ የሚያምን፣ በሀሳብ ብልጫ ማሸነፍን ባህሉ ያደረገ፣ ኢትዮጵያዊነቱ ከአፍሪካዊነቱ እና ከዓለም አቀፋዊነቱ ጋር የተሳሰረ ዜጋ ነው። በባለፈው የለውጥ ዓመታት ውስጥ ብልጽግና ፓርቲያችን በተግባር የተፈተኑ ድሎችን አሳክቷል። ቃል የገባነውን በተግባር ለማሳየታችን እነዚህ ስኬቶች ህያው ምስክር ናቸው። ፓርቲያችን ብልጽግና ትውልዱን በእውቀት ብቻ ሳይሆን በክህሎት ለማስታጠቅ ታላላቅ እርምጃዎችን ወስዷል። በለውጥ ዓመታቶች ብቻ በሀገር በቀል ሪፎርማችን የተሰሩ ስራዎች በጣም ሰፊ ናቸው።
ኢዜማ በበኩሉ በወጣቶች ላይ ይተገበራሉ ብሎ ያስቀመጣቸውን ፖሊሲዎች በአባላቸው ኢዩኤል ሰለሞን በኩል አስታውቋል።
ፖሊሲያችን በተለያዩ የእድሜ የስራና የኑሮ ደረጃ ላይ ያሉ ወጣቶች በመሪነት የተሳተፉበትና የቀረጹት ነው። የፖሊሲ ሰነዱ ከመርቀቁ በፊት ወጣቱን ዕለት ተዕለት የሚገጥሙትን ተግዳሮቶች በተለያዩ የመረጃ መሰብሰቢያ አማራጮች በመጠቀም ለማደራጀት ሞክሯል። በዚህም ወጣቱ ከስራ አጥነት፣ ከጤና፣ ከድህነት፣ ከዘረኝነት፣ ከባህል ተጽዕኖዎች፣ ከማህበራዊ ቀውሶች፣ ዘርፈ ብዙ ከሆኑ አካላዊና ሞራላዊ የደህንነት ስጋቶች ጋር ተያይዞ በከፋ ስቃይ ውስጥ እንደማቀቀ እንደሚገኝ ለመረዳት ተችሏል። በመሆኑም የዚህ የፖሊሲ ሰነድ በዋናነት እነዚህን ችግሮች ለመቅረፍ፣ ማህበራዊ ፍትህን ለማረጋገጥ፣ ከዚያም ባሻገር የበለጸገችና ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ተጠቃሚነትን ለወጣቱ የምታረጋግጥ ኢትዮጵያን መፍጠር ታስቦ የተሰራ ነው።
መድረኩ ፓርቲዎች እርስ በእርስ የሚጠያየቁበትን መንገድ ክፍት ያደረገ ሲሆን ብልጽግና አላሳካውም የሚላቸው እቅዶች አሉት ወይ የሚል ጥያቄ ቀርቦለታል።
ብልጽግና አቅዶ ያላሳካቸው ነገሮች የሉ። ነገር ግን ለኢትዮጵያ በቂ ነው ብለን አናምንም ነው የኛ ሀሳቤ። ይህንን መሰረት ስናደርግ ለምሳሌ የስራ እድል ባቀድነው ልክ ሄደናል። ያቀድነው ቁጥር አለ። ባቀድነው ልክ የስራ እድል እንዲፈጠር አድርገናል። በተመሳሳይ ደግሞ የመሰረተ ልማት በኮሪደር ልማት የተሰሩ ናቸው። ይህንንም አዲስ አበባም እንደ ስሟ አበባ ማድረግም ብቻ ሳይሆን በሁሉም ክልል ከተሞች ላይ የኮሪደር ልማት ተደራሽ እንዲሆኑ ተደርገዋል፣ አድርገናል። እና ይሄንን already ያቀድናቸውን እንዳሳካን ወይም ባለፉት 5 ዓመታት ለሕዝብ ቃል የገባናቸውን በተግባር ያሳየንበት ነው የሚል እምነት አለን። በዛም ነው ይጎላል የምንለው ከሀገሪቷ ፍላጎት አንጻር።
ብልጽግና ይህንን ይበል እንጂ የኢዜማ ተወካይ ኢዩኤል የለም አላሳካችሁም በማለት የሚከተሉትን ጉዳዮች እንደ ማሳያ አንስተዋል።
ለመልአክነት የቀረበ አይነት እቅድ ፍጻሜ እንዳላችሁ ነው የገለጻችሁልን። አንድ ሁለት ምሳሌ ማንሳት በቂ ይመስለኛል። ለዚህ አንደኛው የ1 ሚሊዮን ቤቶች ወግ ነው። 1 ሚሊዮን ቤቶችን በአዲስ አበባ እንሰራለን ብላችኋል። እኛም የት አለ ብለናል። I don't think የምትነግሩን 400 ምናምን ሺህ ቤት እንደተሰራ ቅርብ ጊዜ። የሸገር ዳቦ ጉዳይ እንደምታውቁት መጀመሪያ ሲነሳ 2 ሚሊዮን ዳቦ እንደሚያመርት፣ በቀን በሰዓት 80 ሺህ የሚያመርት፣ በቀን 2 ሚሊዮን የሚያደርስ ነው ተብሎ ታምኖ ነበረ። ለአብሶ በዝቅተኛ ኢኮኖሚ ደረጃ ላለው ማህበረሰብ ተደራሽ እንደሚሆን ተነግሮ ነበረ። መጨረሻ ላይ አሁን 700 ሺህ እያመረተ ነው የሚል latest ዜና አለ። በየመድረኮቻችሁ ባሉ ትችቶች ላይ የምንመለከተው ፓርቲው ይህንን ማሳካት እንደማይችል ራሱ ይታወቃል። ያለው ቁመና ይህንን ማድረግ እንደማይቻል፣ በውስጡ ያሉት ሰዎች ይህንን ማድረግ እንደማይችሉ ከጠቅላይ ሚኒስትሩ ንግግሮች፣ በተለያዩ ካረጋቸው discussion ኖች መረዳት እንችላለን። በዚህ ልክ መታበይ ልክ አይደለም ብለን ነው የምናምነው።
ሁለቱም የፖለቲካ ፓርቲዎች በወጣቶች ጉዳይ ላይ የሚሰራ ፖሊሲ እንዳላቸው አስታውቀዋል።
በጋሞ ዞን በደረሰው የመሬት መንሸራተትና የጎርፍ አደጋ የሟቾች ቁጥር 48 ደረሰም። በደቡብ ኢትዮጵያ ክልል ጋሞ ዞን በሚገኙ ሶስት ወረዳዎች በቦንኬ፣ በዳጮ ባባና ከምባ በሚገኙ ቀበሌዎች በደረሰ አደጋ የ48 ሰዎች ሕይወት ሲያልፍ 95 ሰዎች ደግሞ ከአካባቢው መጥፋታቸውን በቀበሌው መመዝገቡን ኢሳት ከደቡብ ኢትዮጵያ ፖሊስ ኮሚሽን ገጽ ላይ ያገኘው መረጃ ያመለክታል። በዞኑ በሚገኙ ሶስት ወረዳዎች ላይ ከፍተኛ የጎርፍ ስጋት የተጋረጠባቸው አካባቢዎች በመሆናቸው በዛ አካባቢ የሚኖሩ የህብረተሰብ ክፍሎች ጥንቃቄ ሊያደርጉ ይገባል ተብሏል። የአደጋው ሁኔታ እየተባባሰ በመሆኑም የሟቾች ቁጥር ሊጨምር ይችላል ተብሏል። በዞኑ ሰሞኑን የጣለውን ከባድ ዝናብ ተከትሎ የ30 ሰዎች ሕይወት ማለፉን ኢሳት መዘገቡ ይታወሳል።
በምስራቅ ጉራጌ ዞን ሶዶ ወረዳ ውስጥ በንጹሐን ዜጎች ላይ እየተፈጸመ ያለው ጥቃት አሁንም ቀጥሏል ሲል ጎጎት ለጉራጌ አንድነትና ፍትህ ፓርቲ አስታወቀ። በሌላ በኩል ጥቃቱን እየፈጸመ ያለው የሸኔ ታጣቂ ቡድን ሲሆን ጉዳዩ ዜጎችን በማፈናቀልና በመግደል ደረጃ የደረሰ አይደለም ሲል የክልሉ ሰላምና ጸጥታ ቢሮ አስተባብሏል። ሰላማዊት ሙሉጌታ ተጨማሪ አላት።
ጎጎት ለጉራጌ አንድነትና ፍትህ ፓርቲ በሶዶ ወረዳ እየተፈጸመ ያለው ስልታዊ ማፈናቀልና ግድያ ይቁም በሚል ርዕስ ባወጣውና በላከው መግለጫ በማዕከላዊ ኢትዮጵያ ክልል በምስራቅ ጉራጌ ዞን በሶዶ ወረዳ በንጹሐን ዜጎች ላይ እየተፈጸመ ያለው ዜጎችን የማፈናቀልና ግድያ ዛሬም በከፋ ሁኔታ ቀጥሏል ብለዋል። ፓርቲው በመግለጫው ባለፉት 10 ቀናት ብቻ የአንድ ሰው ሕይወት ያለፈ ሲሆን 13 ንጹሐን ዜጎች በታጣቂዎች ታግተው መወሰዳቸውን ጠቅሰዋል። ጉዳዩን አስመልክቶ ጥቃቱን ለማስቆምና የዜጎችን ደህንነት ለማስጠበቅ ምን እየተሰራ ነው ሲል ኢሳት የማዕከላዊ ኢትዮጵያ ክልል የሰላምና ጸጥታ ቢሮን አነጋግረዋል። የቢሮው ኃላፊ ተመስገን ካሳ በምላሻቸው በአካባቢው የተፈጸመው ጥቃት ዜጎችን በማፈናቀልና በመግደል ደረጃ የደረሰ አይደለም ሲሉ አስተባብለዋል።
እሱ አካባቢ ላይ ያው ምስራቅ ጉራጌ ዞን ሶዶ ወረዳ ከዚህ ከአስቸጋሪ ጽንፈኞች ናቸው ተብሎ የተፈረጁ እነዚህ የሸኔ ቡድን ያለበት አካባቢ ነው። ያ ዙሪያ እንግዲህ የሸኔ እና የሸኔ ቅጥረኞች አሳቻ ሰዓት እየተጠቀሙ ህብረተሰቡ ላይ አንዳንድ የማስፈራራትና የዛቻ ሁኔታዎች እንዳሉ መረጃ ደርሶናል። እሱን መነሻ አድርገን ያንን መከላከል የሚያስችል ስራ መስራት ጀምረናል፣ እየሰራን ነን። በዚህ ደረጃ አሁን የማፈናቀል የተለያየ ተብሎ በዚህ በጎላ መልኩ ሳይሆን የህብረተሰቡ ላይ ፍርሃት የመርጫት ነገር አለ። እሱን መረጃ ወስደን አሁን ያንን መከላከል ስራ ወይም ጠላት ላይ እዚህ ጽንፈኛው ኃይል ላይ እርምጃ የመውሰድ ስራዎችን መስራት ጀምረናል።
በአካባቢው ለዜጎች የደህንነት ስጋት በሆነው ታጣቂ ቡድን ላይ እርምጃ እየተወሰደ መሆኑን የገለጹት ኃላፊው ይህም ከኦሮሚያ ክልል የጸጥታ አካላት ጋር በጋራ እየተሰራ መሆኑን አስረድተዋል።
መንግስት፣ የፌዴራል መንግስትና የኦሮሚያ ብሔራዊ መንግስት በስፋት እርምጃዎችን የወሰደባቸው አካባቢዎች ናቸው። በዛ እርምጃ በተወሰደበት ወቅት በየአጋጣሚው ተሽሎክልኮ የቀሩ የመንደር ሌቦች ጭምር የራሳቸውን የዛ ቡድን አባል እያስመሰሉ ህዝቡን የማስጨነቅ ሁኔታ እዛ አካባቢ ላይ ተስተውለዋል። ያንን መቀየር የሚያስችል ስራ ግን እየተሰራ ነው። በኦሮሚያም በኩል የኦሮሚያ ብሔራዊ ክልል መንግስት እነዛ አጎራባች ዞኖች እና ወረዳዎች ከምስራቅ ጉራጌ፣ ከማዕከላዊ ኢትዮጵያ ክልል እና ይዛ ካለው ሶዶ ወረዳ ጋር ሆነው በጋራ ስራዎች እየተሰሩ መጥተዋል። አሁንም በተመሳሳይ በቅንጅት ይህን ስራ ለመስራት ታቅዶ እንቅስቃሴ እየተደረገ ነው ያለው። በርካታ ነገሮቹ የተፈቱ ናቸው፣ እርምጃም የተወሰደባቸው ናቸው። አንዳንድ ርዝራዥ የሆኑ እዛም እዛም ውር ውር የሚሉ አካላት ህዝብ ለማስጨነቅ የመሞከር ነገር አለ። ቅንጅት እና ማስተባበርን ብቻ ነው የሚጠበቅብን። ይህም ስራ ደግሞ እየተሰራ ነው። ሰላም እንግዲህ የሚረጋገጠው ሁሉም ህዝብ የሰላሙ አካል ሲሆን እንደሆነ ይታወቃል። በዚህ ደግሞ የዛ አካባቢ ህዝብ በጣም ልምድም አለው።
ጎጎት ለጉራጌ አንድነትና ፍትህ ፓርቲ መንግስት በሶዶ ወረዳ ለሚገኙ ዜጎች በአስቸኳይ የደህንነት ሽፋን እንዲሰጥ፣ ተፈናቃዮችን እንዲያቋቁምና በአካባቢው በሚንቀሳቀሱ የታጠቁ ኃይሎች ላይ እርምጃ እንዲወስድ አሳስበዋል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን አሁንም እንደቀጠሉ ናቸው። በቀጣይነት የቢዝነስና ኢኮኖሚ መረጃዎችን ወደ እናንተ እናደርሳለን። ባልደረባችን መሰረት ባዩ እየጠበቀችን ነው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን የቢዝነስና የኢኮኖሚ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ነዳጅ ከተመንና ከግብይት ሰንሰለት ውጪ በሚሸጡ ላይ እርምጃ እንደሚወሰድ ተገለጸ። በመንግስት ከፍተኛ ድጎማ የሚቀርበው ነዳጅ ከተተመነለት የዋጋ መጠንና የግብይት ሰንሰለት ውጪ በሚሸጡ ህገወጦች ላይ የተጠናከረ እርምጃ መውሰድ መጀመሩን የገንዘብ ሚኒስትር አህመድ ሽዴ ተናግረዋል። የገንዘብ ሚኒስትሩ አህመድ ሽዴ በነዳጅ አቅርቦት ላይ ለመገናኛ ብዙኃን በሰጡት መግለጫ መንግስት በዓለም ተለዋዋጭ የገበያ ሁኔታ ውስጥ የህዝብን ጫና ለመቀነስ በቢሊዮን የሚቆጠር ዶላር ድጎማ እያደረገ ነው ብለዋል። በዚህም መንግስት ነዳጅ ለህብረተሰቡ ለማቅረብ በየዓመቱ ከ4.2 ቢሊዮን ዶላር በላይ የውጭ ምንዛሬ መድቦ እየሰራ መሆኑን አስታውቀዋል። በትናንትናው ዕለት የተደረገው የዋጋ ማስተካከያ መንግስት ነዳጅ ከሚገዛበት የዓለም ገበያ ዋጋ አንጻር ሲታይ እጅግ ዝቅተኛ መሆኑን ተናግረዋል። መንግስት የሚያቀርበው ነዳጅ በተቀመጠለት የዋጋ ተመንና የግብይት ሰንሰለት እየተሸጠ አለመሆኑን በጥናት እንደተረጋገጠም ገልጸዋል። በዚህ ምክንያትም በህብረተሰቡ ላይ ያልተገባ ጫና በሚፈጥሩ ህገወጥ አካላትና ተባባሪዎቻቸው ላይ እርምጃ መውሰድ መጀመሩንና ይህም ተጠናክሮ እንደሚቀጥል አስታውቀዋል። ኢትዮጵያ በመካከለኛው ምስራቅ የተከሰተውን ጦርነት ተከትሎ ለተፈጠረው የነዳጅ ቀውስ የመፍትሄ እርምጃ እየወሰደች እንደምትገኝ ሚኒስትሩ ገልጸዋል። በሌላ ዜና ቡና በሚሸሽጉ አካላት ላይ እርምጃ እንደሚወሰድ የግብርና ሚኒስቴር አስታወቀ። ሚኒስቴሩ የቡና ዋጋና የዶላር ምንዛሬ ይጨምራል በሚል ተስፋ የቡና ምርት ሸሽገው በሚያቆዩና ወደ ገበያ በማያወጡ አካላት ላይ ሕጋዊ እርምጃ እንደሚወስድ ገልጿል። የሚኒስቴሩ የሕዝብ ግንኙነት ስራ አስፈጻሚ አቶ ይመር ዳውድ በሰጡት ጋዜጣዊ መግለጫ በአሁኑ ወቅት ቡና ወደ ገበያ ያለማውጣት ችግር እየተስተዋለ መሆኑንና ይህም ወደ ውጭ የሚላከው የቡና መጠን እንዲቀንስ ማድረጉን ተናግረዋል። በሀገሪቱ የምርት እጥረት አለመኖሩን የጠቀሱት ስራ አስፈጻሚው ያለውን ምርት በፍጥነት ወደ ገበያ በማቅረብ ከወጪ ንግድ የሚገኘውን ገቢ ማሳደግ እንደሚገባ አሳስበዋል። ዓለም አቀፍ የቡና ዋጋ ሊቀንስ እንደሚችል በጥናቶች መረጋገጡን የገለጹት አቶ ይመር ከዚህ በኋላ ምርት በሚሸሽጉ አካላት ላይ ጥብቅ እርምጃ ይወሰዳል ሲሉ አስጠንቅቀዋል። አርሶ አደሮቹም ሆኑ ነጋዴዎች በእጃቸው ያለውን ምርት ወደ ገበያ እንዲያቀርቡም ጥሪ አቅርበዋል። በ2018 ዓ.ም የመጀመሪያው ግማሽ ዓመት የተገኘው የ1.3 ቢሊዮን ዶላር ገቢ ስኬታማ ቢሆንም ወደ ውጭ የተላከው የቡና መጠን ግን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር መጠኑ ያነሰ መሆኑን አቶ ይመር አመልክተዋል። ከ4000 በላይ ለሚሆኑ ወጣቶች የስራ ዕድል የሚፈጥር አውደ ርዕይ ተከፈተ። የግሉ ዘርፍ ተሳትፎና የብቁ ወጣቶች ማንሰራራት ለሀገር ልዕልና በሚል መሪ ቃል ከ4000 በላይ ለሚሆኑ ወጣቶች ቀጥታ የስራ ዕድል የሚፈጥር ከተማ አቀፍ የስራ አውደ ርዕይ መካሄድ ጀምሯል። የአዲስ አበባ ከተማ ስራና ክህሎት ቢሮ ኃላፊ አቶ ሚሊዮን ማቴዎስ በመክፈቻው ላይ እንደገለጹት ቢሮው የስራ አጥነትን ችግር በዘላቂነት ለመቅረፍና ብቁ የሰው ኃይል ከኢንዱስትሪው ፍላጎት ጋር ለማስተሳሰር በትኩረት እየሰራ ይገኛል። ወጣቶችንና ሴቶችን በዓለም አቀፍ ደረጃ ተወዳዳሪ ለማድረግ የክህሎት ስልጠና ከመስጠት ባለፈ ቀጥታ ቅጥር የሚያገኙበት አሰራር መዘርጋቱንም አብራርተዋል። ለ3 ተከታታይ ቀናት በሚቆየው በዚህ አውደ ርዕይ ከ11 ሺህ በላይ ወጣቶች ይሳተፋሉ ተብሎ የሚጠበቅ ሲሆን 206 ቀጣሪ ድርጅቶችና ተቋማትም ተገኝተዋል። በዚህ መድረክ ከ4000 በላይ ለሚሆኑ ወጣቶች የስራ ዕድል ይፈጠራል ተብሎ እንደሚጠበቅም ተገልጿል። መንግስት ወጣቶችን ከጠባቂነት ወደ ስራ ፈጣሪነት ለማሸጋገር ለዘርፉ የሰጠው ልዩ ትኩረትን በመረዳት ወጣቶች የቀረቡላቸውን እድሎች በአግባቡ እንዲጠቀሙ አቶ ሚሊዮን አሳስበዋል። ከጋምቤላ ክልል 4000 ኪሎ ግራም የተጣራ ወርቅ ለብሔራዊ ባንክ ገቢ መደረጉ ታወቀ። የማክሮ ኢኮኖሚ ማሻሻያ በተለይም በማዕድን ዘርፍ ያለው ሀብት ተለይቶ እንዲለማ ከማድረግ ባለፈ በህጋዊ መንገድ ለዓለም ገበያ እንዲቀርብና ከዘርፉ የሚገኘው ጥቅም እንዲሻሻል ትልቅ አስተዋጽኦ እያበረከተ ነው። የጋምቤላ ክልል ማዕድን ሀብት ልማት ቢሮ ምክትል ዋና ዳይሬክተር ኤልያስ ገዳሙ ለኢዜአ እንደገለጹት በክልሉ ባለፉት 7 ወራት በተከናወኑ ተግባራት በዘርፉ ስኬታማ ውጤት ተመዝግቧል። በዚህም ባለፉት 7 ወራት ከ4488 ኪሎ ግራም ወርቅ ለብሔራዊ ባንክ ገቢ ተደርጓል። ለተመዘገበው ውጤት መንግስት ለዘርፉ በሰጠው ትኩረት የቁጥጥርና የክትትል ድጋፍ ስራ በመከናወኑ መሆኑን ኃላፊው ተናግረዋል። በክልሉ ለብሔራዊ ባንክ ገቢ የተደረገው ወርቅ በክልሉ ዲማ፣ አቦቦ፣ ጋምቤላና መንጌሽ ወረዳዎች በባህላዊ መንገድ በልዩ አነስተኛና በትላልቅ የወርቅ ኩባንያዎች የተመረተ ነው ብለዋል። በቀጣይም በክልሉ የተጀመሩትን ስራዎች ይበልጥ በማጠናከር በበጀት ዓመቱ ለመሰብሰብ ከታቀደው 6000 ኪሎ ግራም ወርቅ ብልጫ ያለው ወርቅ ለብሔራዊ ባንክ ገቢ ለማድረግ እየተሰራ መሆኑን አረጋግጠዋል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስና የኢኮኖሚ ዜናዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። ሱዳን የጸጥታው ምክር ቤት የፈጥኖ ደራሹ ኃይል በከተሞች ላይ የሚፈጽመውን የድሮን ጥቃት እንዲያወግዝ ጠየቀች። በሌላ ዜና የሱዳን የነዳጅ ክምችት አስተማማኝ እንደሆነ የሱዳን የነዳጅ ሚኒስቴር አስታውቋል። ሸሪፍ ኢማም።
የሱዳን የውጭ ጉዳይ ሚኒስቴር የተባበሩት መንግስታት የጸጥታው ምክር ቤትና ክልላዊ ተቋማት በፈጥኖ ደራሹ ኃይል በተለይም ሲቪሎችን ኢላማ ያደረገ በኢኦቤድ፣ በኮስቲና ቢዳማዚን እየተፈጸመ ያለውን ስልታዊ ድሮን ጥቃት እንዲያወግዝ ማክሰኞ ዕለት ጠይቋል። ሚኒስቴሩ በመግለጫው ጥቃቱን ለማስቆምና አጥፊዎችን ተጠያቂ ለማድረግ አስቸኳይ የዓለም አቀፍ እርምጃ አስፈላጊ ነው ብሏል። የዓለም አቀፉ ማህበረሰብ ዝምታ ተጨማሪ የሲቪሎች ጥቃት እንዲፈጸምና የዓለም አቀፉ ሕግ እንዲጣስ ያደርጋል ሲልም አስጠንቅቋል። ሱዳን ወሳኝ በሆኑ መሰረተ ልማቶችና አገልግሎት መስጫ ተቋማት ላይ የሚፈጸም ጥቃት የጦር ወንጀል እንደሆነና በግልጽ የዓለም አቀፉን ስምምነት እየጣሰ ነው ሲልም ከሷል። መንግስት እንዳለው ጥቃቱን በዚህ ደረጃ ማባባስ የሚያመለክተው ሆን ተብሎ ጥቃት በማድረስ ህዝቡን ስጋት ላይ ለመጣልና መንግስት እንዳይረጋጋ ለማድረግ ነው ብሏል። ይህ ጥያቄ የመጣው የሱዳን መንግስት የዲፕሎማሲ ጫና ለማሳደር ካለው ፍላጎት የመነጨ ነው። ይህም መንግስት ቀደም ብሎ የፈጥኖ ደራሽ ኃይል የሽብርተኛ ቡድን ተብሎ እንዲፈረጅ ካለው ፍላጎት ነው ተብሏል። ካርቱም የሱዳን የእርስ በርስ ጦርነት ከተጀመረ ከአፕሪል 2023 ጀምሮ በተደጋጋሚ በሲቪሎች ላይ የሚደርሰውን የመብት ጥሰት በተመለከተ የተሰበሰቡና የተሰነዱ ሪፖርቶችን ትጠቅሳለች። መንግስት ዜጎቹን ለመጠበቅና የሀገሪቱን ብሔራዊ ሉዓላዊነት ለማስጠበቅ ያለውን ቁርጠኝነትም ዳግም አረጋግጧል። በሌላ ዜና የሱዳን የነዳጅ ሚኒስትር ምንም እንኳን በመካከለኛው ምስራቅ ግጭት ቢኖርም የሱዳን የነዳጅ ክምችት በአስተማማኝ ደረጃ ላይ ነው ብለዋል። ሚኒስትሩ አክለውም አሜሪካና እስራኤል በኢራን ላይ በከፈቱት ጦርነት በዓለም የኃይል ገበያ ላይ ጥላ አጥልቷል። ይህ ደግሞ የሀገር ውስጥ ፍላጎቷን ከውጭ ገዝታ ለምታሟላው ሱዳን ስጋት መፍጠሩ አልቀረም። የኃይልና የነዳጅ ሚኒስትሩ ሙስታዚም ኢብራሂም ለጋዜጠኞች እንደነገሩት ሱዳን ለ16 ቀናት የሚሆን መጠባበቂያ ቤንዚን፣ ለ21 ቀን የሚሆን ናፍጣና ለ17 ቀናት የሚሆን የአውሮፕላን ነዳጅ አላት። አክለውም አራት ታንከሮች 155 ሺህ ቶን ቤንዚን እና ሁለት ታንከር ናፍጣ ከወደብ መድረሱንም ተናግረዋል።
ሚኒስትሩ አያይዘውም የነዳጅ አቅርቦትን በተመለከተ አብዛኛው ወደ ሀገር ውስጥ የሚገባው ነዳጅ ከባህረ ሰላጤው ሀገራት የሚመጣ ሳይሆን በቀይ ባህር፣ በሜዲትራኒያንና በጥቁር ባህር በኩል የሚመጣ ነው ብለዋል። ሚኒስትሩ አያይዘውም የነዳጅ አቅርቦትን በተመለከተ አብዛኛው ወደ ሀገር የሚገባው ከባህረ ሰላጤው ሀገራት የሚመጣ ሳይሆን በቀይ ባህር፣ በሜዲትራኒያንና በጥቁር ባህር በኩል የሚመጣ ነው ብለዋል። ሚኒስትሩ በመካከለኛው ምስራቅ የተፈጠረው ግጭት በነዳጅ ዋጋ ላይ ተጽዕኖ ቢያሳድርም በነዳጅ ምርቶች መገኘት ላይ ግን አንዳች ስጋት አይኖርም ብለዋል። መረጃው የሱዳን ትሪቢዩን ነው።
የእስራኤል፣ ሳውዲ አረቢያ፣ ኩዌት፣ ኳታር እና ኦማን ዲፕሎማቶች ከኢትዮጵያ ጋር ተወያዩ። በመካከለኛው ምስራቅ ያለው ውጥረት እየተባባሰ በመጣበት ወቅት የሀገራቱ ዲፕሎማቶች ከውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀድራ አበራ ጋር በሁለትዮሽ ግንኙነትና በቀጠና ጉዳዮች ላይ የተናጠል ውይይቶችን አድርገዋል። ደረጀ ይልማ አዘጋጅቶታል። ገነት ዘዛው እንደሚከተለው ታቀርበዋለች።
የእስራኤል፣ ሳውዲ አረቢያ፣ ኩዌት፣ ኳታርና ኦማን ዲፕሎማቶች ከኢትዮጵያ ጋር የተወያዩት ዩናይትድ ስቴትስና እስራኤል በአንድ በኩል ሆነው ከኢራን ጋር እያካሄዱት ያለው ግጭት እየተጠናከረ በመጣበትና ኢራን በቀጣናው የአሜሪካ አጋር ተደርገው በሚታዩ ሀገራት ላይ ጥቃቶችን እየሰነዘረች ባለችበት ወቅት ነው። አምባሳደር ሀዲራ አበራ በአዲስ አበባ በሚገኘው ጽሕፈት ቤታቸው ከእስራኤል የኢትዮጵያ አምባሳደር አብርሃም ንጉሴ ጋር የተወያዩ ሲሆን ሁለቱ ወገኖች በሀገራቱ መካከል ያለውን የቆየ የሁለትዮሽ ግንኙነት ይበልጥ ማጠናከር በሚቻልባቸው መንገዶች ላይ መክረዋል። በውይይቱ በቅርቡ የእስራኤሉ ፕሬዝዳንት አይዛክ ሄርዞግ በኢትዮጵያ ጉብኝት ማድረጋቸው፣ በአውሮፓውያኑ 2025 የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች ጉብኝት ማካሄዳቸውና አራተኛው የጋራ የፖለቲካ ምክክር መካሄዱ የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማሸጋገር ወሳኝ መሰረት የጣሉ መሆናቸውን አንስተዋል ተብሏል። ሁለቱ ወገኖች በወቅታዊው የመካከለኛው ምስራቅ ሁኔታ ዙሪያ ሀሳብ ተለዋውጠዋል። ይሁን እንጂ ከውይይቱ ዝርዝር ነጥቦች ጋር በተያያዘ ከሚኒስቴር መስሪያ ቤቱ የተሰጠ ተጨማሪ መረጃ የለም። በሌላ በኩል ሚኒስትር ዴኤታው አምባሳደር ሀደራ በኢትዮጵያ አዲስ የተሾሙትን የሳውዲ አረቢያ አምባሳደር አብዱላህ ሐሰን አልዛህራኒን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸውም ረጅም ዘመን ያስቆጠረውን የሁለቱን አገራት ግንኙነት በኢኮኖሚና ንግድ ትስስር የበለጠ ማጠናከር በሚቻልባቸው ጉዳዮች ዙሪያ መክረዋል ተብሏል። በመካከለኛው ምስራቅ ወቅታዊ ሁኔታዎች ዙሪያም ሀሳብ ተለዋውጠዋል። አምባሳደር አብዱላህ ሐሰን አልዛህራን የሁለቱ ሀገራት አጋርነት ያለውን ጠቀሜታ አጽንኦት ሰጥተው የተናገሩ ሲሆን ሳውዲ አረቢያ ትብብሯን ይበልጥ ለማሳደግ ዝግጁ መሆኗን ገልጸዋል። አምባሳደሩ በአዲስ አበባ እየተከናወኑ ያሉ የከተማ ልማት ስራዎችንም አድንቀዋል። በተጨማሪ ሚኒስትር ዴኤታው በኢትዮጵያ የኳታር አምባሳደርን አምባሳደር ሰዓድ ሙባረክ አል ናኢሚ፣ የኦማን አምባሳደርን አምባሳደር አፍካር ናዲም አል ፋርሲ እንዲሁም የተባበሩት አረብ ኤምሬቶችን ኤምባሲ ጉዳይ ፈጻሚ ረሺድ አብዱላህ አልሼህን በጽህፈት ቤታቸው ተቀብለው በተናጥል ውይይት አድርገዋል። በውይይታቸው አምባሳደር ሀደራ ኢትዮጵያ ከባህረ ሰላጤው አገራት ጋር ያላትን የቆየ ግንኙነት የበለጠ አጠናክራ ለመቀጠል ያላትን ቁርጠኝነት አረጋግጠዋል። ሚኒስትር ዴኤታው ከሚስዮን መሪዎች እና ጉዳይ ፈጻሚዎች ጋር ባደረጉት ውይይት በመካከለኛው ምስራቅ ወቅታዊ ሁኔታ ዙሪያ ሀሳብ መለዋወጣቸውን የውጭ ጉዳይ ሚኒስቴር መረጃ አመላክቷል። በተመሳሳይ ሀደራ አበራ በኢትዮጵያ የኩዌት ኤምባሲ የጉዳይ አስፈጻሚ ከሆኑት አብዱልአዚዝ ሐማዳ ጋር ተገናኝተው ነባር ስምምነቶችን በማደስ እና በሁለቱ ሀገራት መካከል የጋራ ሚኒስትሮች ኮሚቴ በማቋቋም ግንኙነቱን ለማጠናከር ኢትዮጵያ ዝግጁ መሆኗን አረጋግጠዋል። አብዱልአዚዝ ሐማዳ በኢትዮጵያና በኩዌት መካከል ያለውን የቆየ ግንኙነት አድንቀው ትብብሩን ለማጎልበት ኤምባሲው ከኢትዮጵያ ባለስልጣናት ጋር በቅርበት ለመስራት ዝግጁ መሆኑን ገልጸዋል። በእነዚህ ስብሰባዎች ወቅት በመካከለኛው ምስራቅ እየጨመረ ያለው ውጥረት በቀጣናው መረጋጋት ላይ ስለሚኖረው ተጽዕኖና ዲፕሎማሲያዊ ግንኙነቶችን ስለማጠናከር በሰፊው መወያየታቸውን ባለስልጣናት መግለጻቸውን በርካታ የውጭ መገናኛ ብዙሃን ዘግበዋል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ የስፖርት ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅ።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለተ ረቡዕ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን ነኝ። የኢትዮጵያ ንግድ ባንክ ሁለት የውጭ ሀገር ተጫዋቾችን ሊያስፈርም መሆኑ ተገለጸ። በአሰልጣኝ በጸሎት ልዑል ሰገድ የሚመራው የኢትዮጵያ ንግድ ባንክ ሁለት የውጭ ሀገር ተጫዋቾችን ወደ ስብስቡ ሊቀላቀል መሆኑ ተዘግቧል። የካቻምናው የሊጉ ሻምፒዮን የኢትዮጵያ ንግድ ባንክ ዘንድሮ ከወራጅ ቀጠናው 2 ነጥቦች ብቻ በመራቅ 13ኛ ደረጃ ላይ ይገኛል። ከዚህ የመውረድ ስጋት ለመላቀቅ እንዲያግዘው ደግሞ ሁለት የውጭ ሀገር ተጫዋቾችን ወደ ስብስቡ ለመቀላቀል ከጫፍ መድረሱን ሶከር ኢትዮጵያ ዘግባለች። እንደ ሶከር ኢትዮጵያ ዘገባ ከሆነ ንግድ ባንክ አብዱላይ ዲያካም የተባለ ሴኔጋላዊ የተከላካይ ስፍራ ተጫዋችና ጊቢጆብ የተባለ ጋምቢያዊ ግብ ጠባቂ ለማስፈረም ተስማምተዋል። ተጫዋቾቹ ለአንድ ዓመት ውል ቡድኑ እንደሚቀላቀሉም በዘገባው ተመልክቷል። ታንዛኒያና ሩዋንዳ የሴካፋ ዞን ውድድር እንዲያስተናግዱ ተመረጡ። በ2026 በሴካፋ ዞን የሚካሄዱትን ስድስት ውድድሮች የሚያስተናግዱ ሀገራት ይፋ ሆነዋል። የሴካፋ ጊዜያዊ ስራ አስፈጻሚ ዳይሬክተር ዣን ሲኔንዴ በ2026 በዞኑ የሚከናወኑትን ውድድሮች ለማስተናገድ የተመረጡትን አባል ሀገራት ይፋ አድርገዋል። በዚህም መሰረት ታንዛኒያ የሴካፋን ከ17 ዓመት በታች የሴቶች ሻምፒዮናና የቶታል ኢነርጂስን የካፍ ከ20 ዓመት በታች የሴቶች ሻምፒዮና ማጣሪያ ለማስተናገድ ስትመረጥ፣ ሩዋንዳ ደግሞ የሴካፋን የክለቦች ካጋሜ ካፕ፣ የካፍ አፍሪካ ትምህርት ቤቶች የእግር ኳስ ሻምፒዮናን የሴካፋ ዞን ማጣሪያ፣ የካፍ የሴቶች ሻምፒዮንስ ሊግ የሴካፋን ዞን ማጣሪያና የቶታል ኢነርጂስን የካፍ ከ17 ዓመት በታች የአፍሪካ ዋንጫ የሴካፋ ዞን ማጣሪያ ውድድሮችን ታስተናግዳለች። የቀድሞው የኮንጎ እግር ኳስ ፌዴሬሽን ፕሬዝደንት የእድሜ ልክ እስር ተፈረደባቸው። የቀድሞው የኮንጎ እግር ኳስ ፌዴሬሽን ፕሬዝደንት ጃን ጋይ ብላይስ ማዮላስ በከፍተኛ የገንዘብ ማጭበርበር ወንጀል ጥፋተኛ ተብለዋል። ይህንንም ተከትሎ ቀሪውን ዘመናቸውን በእስር ቤት እንዲያሳልፉ በሀገሪቱ ፍርድ ቤት የእድሜ ልክ እስር ፍርድ ተላልፎባቸዋል። ፕሬዝደንቱ ጥፋተኛ የተባሉበት ወንጀል የሀገርን ገንዘብ ለግል ጥቅም በመዋል፣ ህገወጥ ገንዘብ ህጋዊ አስመስሎ በማቅረብና ሀሰተኛ ዶክመንት በመጠቀም መሆኑ ተገልጿል። ፕሬዝደንቱ ለግል ጥቅማቸው የዋሉት ገንዘብ በኮቪድ ወረርሽኝ ወቅት ፊፋ ያቀረበው ከ1 ሚሊዮን ዶላር በላይ ድጎማ መሆኑ ተገልጿል። በወቅቱ ፊፋ ገንዘቡን የሰጠው በሀገሪቱ የሴቶችን እግር ኳስ ለማስፋፋትና መሰረተ ልማት ለማሟላት እንደነበር ዘ ዋሽንግተን ፖስት ዘግቧል። የአውሮፓ ቻምፒዮንስ ሊግ የ16ቱ የጥሎ ማለፍ መርሃ ግብር የመጀመሪያ ዙር ሁለተኛ ቀን ጨዋታዎች ዛሬ ምሽት ይደረጋሉ። ምሽት 2 ሰዓት ከ45 ላይ ባየር ሊቨርኩሰን ከአርሰናል በሚያደርጉት ጨዋታ የሚጀምረው የዛሬው መርሃ ግብር ፒኤስጂን ከቼልሲ፣ ቦዶ ግሊምትን ከስፖርቲንግ ሊዝበን፣ ሪያል ማድሪድን ከማንቸስተር ሲቲ ምሽት 5 ሰዓት ጀምሮ ያገናኛል። ትላንት በተደረጉ ጨዋታዎች ጋላታሳራይ ሊቨርፑልን 1-0፣ አትሌቲኮ ማድሪድ ቶተናምን 5-2፣ ባየር ሙኒክ አትላንታን 6-1 ሲያሸንፉ ኒውካስል ከባርሴሎና 1-1 በሆናቸው ውጤት ተለያይተዋል። ሩብ ፍጻሜውን የሚቀላቀሉ ቡድኖች ቀጣይ ሳምንት ከሚደረጉ የመልስ ጨዋታዎች በኋላ ተለይተው ይታወቃሉ። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ የፖለቲካ ፓርቲዎች በወጣቶች አማራጭ ፖሊሲ ላይ ያደረጉትን ውይይት ከዜናው በኋላ እንደምናቀርብ እያስታወቅን እንድትከታተሉን እንጋብዛለን።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች ይህንን ይመስሉ ነበር።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናው ወደ እናንተ አድርሰናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።